ለእናንተ ይሁን የጄኤምኤም ተመልካቾቻችን፣ ይህ ጄኤምኤም ቴሌቪዥን ነው። ከጄኤምኤም ቴሌቪዥን የዜና ሰዓታችን ላይ እንገኛለን። ከዜናዎቹ ጋር ቤቴል ታምራት ነኝ። በቅድሚያ ርዕሶቹን። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ ዳይሬክተርስ ዓመታዊ የምክክር ጉባኤ ተካሄደ። የመሰረተ ክርስቶስ ሴሚናሪ በተለያየ መርሃ ግብር ያስተማራቸውን 84 ተማሪዎችን በቢሾፍቱ ከተማ አስመረቀ። የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አመራሮች ለልምድ ልውውጥ ድሬዳዋ ከተማ መግባታቸው ተነገረ። ከሀገራዊ ጉዳይ ህጻናትን ከትንባሆ ኢንዱስትሪ ጣልቃ ገብነት እንከላከል በሚል መሪ ቃል የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ ተጀመረ። ከውጪ በፈረንሳይ ምኩራብ አቃጥሏል የተባለው ተጠርጣሪ በፖሊስ ጥይት መገደሉ ተሰማ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ ዳይሬክተርስ ዓመታዊ የምክክር ጉባኤ ተካሄደ። ከቤተ ክርስቲያናቱ 43 ሲኖዶሶች የመጡ የሚስዮንና ቴዎሎጂ ዳይሬክተርስ ጋር የ2 ቀናት የምክክር ጉባኤ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሂዷል። በጉባኤውም በዋናው ጽሕፈት ቤት የአገልግሎቱ ብሔራዊ ማስተባበሪያ ዲፓርትመንት ስር የሚገኙ ዲቪዥኖች በዘንድሮ ዓመት የተከናወኑና በቀሪ ወራቶች በመርሃ ግብር የተያዙ እቅዶችን አቅርበው ውይይት ተደርጎባቸዋል። ዳይሬክተሮቹም አገልግሎቱን በሚያስተባብሩባቸው አካባቢዎች በወንጌል አገልግሎት፣ በቤተ ክርስቲያኒቱ ዶክትሪን፣ ስርዓተ አምልኮ፣ የተሾሙ አገልጋዮች የኑሮና የአገልግሎት ነጻነት እና የምዕመናን ጥበቃ ዙሪያ ያሉ ውጤቶችን፣ እድሎችንና እንዲሁም ተግዳሮቶችን አንስተው መክረውበታል። በቀሩትም ቀሪ የአገልግሎት ወራት በብሔራዊ ደረጃ የሚካሄዱ የክረምት የወንጌል ስርጭት፣ የመጽሐፍ ቅዱስ ዓመት አከባበር እና የብሔራዊ የሚስዮን ላኪ ማህበረ ምዕመናን ጉባኤን ውጤታማ ለማድረግ አቅጣጫዎቹን አስቀምጠው ኃላፊነቶችን ተከፋፍለዋል። የዲፓርትመንቱ ዳይሬክተር ቄስ ዶክተር ሌሊሳ ዳንኤል ቀሪው የአገልግሎት ዘመናችንን ወንጌል ላይ በማተኮር በብርቱ ጸሎትና ባለቤትነትን በመላበስ ወንጌል ወንጌል የሚሸት ልናደርገው ይገባል ብለዋል። መረጃው የኢትዮጵያ ወንጌላዊት መካነ ኢየሱስ ዋና ጽሕፈት ቤት ነው። በሌላ ዜና ከመካነ ኢየሱስ ቤተክርስቲያን ጋር በተያያዘ መረጃ በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለመጽሐፍ ቅዱስ ዓመት አከባበር የሚያግዙ ህትመቶች ለሲኖዶሶች መሰራጨቱ ተገለጸ። የኢትዮጵያ ወንጌላዊት መካነ ኢየሱስ ቆላስይስ ምዕራፍ 3 ቁጥር 16 መሰረት በማድረግ የእግዚአብሔርን ቃል በሙላት ይኑርባችሁ በሚል መሪ ቃል ዓመቱን ሙሉ በተለያዩ መርሃ ግብሮች የተከበረ መሆኑ ይታወቃል። ለዚህም የመጽሐፍ ቅዱስ ዓመት አከባበርን አስመልክቶ ከሲኖዶሶች ለመጡ የሚስዮንና ቴዎሎጂ ዳይሬክተርስ ገለጻ ተደርጓል። እንዲሁም ለበዓሉ አከባበር የሚያግዙ ፖስተሮችን ወደ የመጡባቸው ሲኖዶሶች ይዘው እንዲሄዱ መሰራጨቱ ከቤተ ክርስቲያኗ ያገኘነው መረጃ ያሳያል። የመሰረተ ክርስቶስ ሴሚናሪ በአማርኛና በእንግሊዝኛ መርሃ ግብር ያስተማራቸውን 84 የዲፕሎማ፣ የዲግሪና እንዲሁም የማስተርስ ተማሪዎችን በቢሾፍቱ ከተማ አስመረቀ። በቢሾፍቱ ደብረ ዘይት ካምፓስ ቅዳሜ ግንቦት 10 ቀን 2016 ዓ.ም በተካሄደው የምርቃት ስነስርዓት ላይ 75 ወንዶችና 9 ሴቶች በድምሩ 84 ተማሪዎች ከአዲስ አበባና ከቢሾፍቱ ካምፓስ በርቀት፣ በኦንላይንና በመደበኛ መርሃ ግብር ተመራቂ ሆነዋል። በአጠቃላይም የመሰረተ ክርስቶስ ሴሚናሪ ተመራቂዎች ቁጥር 2357 መድረሱን በዕለቱ ተወስቷል። እንዲሁም በመርሃ ግብሩ ከፍተኛ ውጤት ላመጡ ምሩቃንና የዓመቱ ልዩ ተሸላሚዎች ሽልማት ተበርክቶላቸዋል። በምርቃት ስነስርዓቱ ላይ የዝማሬ፣ የቃል ጊዜ እንዲሁም የህብስት ቆረሳ ተካሂዷል። የመሰረተ ክርስቶስ ቤተክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ የዕለቱን የእግዚአብሔርን ቃል ያካፈሉ ሲሆን ለተመራቂ ተማሪዎችም የእንኳን ደስ አላችሁና የማበረታቻ የቃል ኪዳን መልእክት አስተላልፈዋል።
እንዲሁም አስመራቂዎች እንኳን ደስ ያላችሁ። Eebbifamtoonni, maatiin, warri barsiistan, warri eebbisiisuu dhuftan hundi keessan baga gammaddan. It is my hope that you are very clear with Amharic by now, right? Unless otherwise you have to have someone beside you who is good Amharic or Oromifa so that you will be on track. I wish I would preach in English, but I couldn't.
የመሰረተ ክርስቶስ ሴሚናሪ ፕሪንሲፓል መጋቢ ጊሹ ጀቤቻ በበኩላቸው ለተመራቂዎቹ የእንኳን ደስ አላችሁ መልእክትና የሴሚናሪውን የስራ ሪፖርት ያቀረቡ ሲሆን በሪፖርታቸውም አዳዲስና የተሻሻሉ ኮርሶችን ይፋ አድርገዋል። እንዲሁም mixed use የሚል መጠሪያ ያለው የህንፃ ግንባታ ለመገንባት መዘጋጀታቸውንም መግለጻቸውን የባልደረባችን መሳይ አለማየሁ መረጃ ያሳያል።
ዛሬ በመሰረተ ክርስቶስ ሴሚናሪ ምርቃት ነበረ። 84 ተማሪዎችን፣ 75 ወንዶችና 9 ሴቶችን አስመርቀናል። ይሄ የአጠቃላይ ሴሚናሪ ከተቋቋመ ጀምሮ የምሩቃንን ቁጥር ወደ 2357 ያሳድገዋል። እነዚህ ዛሬ የተመረቁ 84ቱ ከተለያየ ፕሮግራም ነው። ከርቀት ትምህርት እንደዚሁም ደግሞ አዲስ አበባ ካምፓስ ላይ ያለ በአማርኛ ዲግሪ የሚሰጥ ፕሮግራም አለ። ከዛ ፕሮግራም ተመራቂዎች አሉን። እንደዚሁም ደግሞ እዚህ ቢሾፍቱ ካምፓስ ላይ 59 ያክል ተማሪዎች በእንግሊዘኛ ዲግሪ ፕሮግራም ተመርቀዋል። እንደዚሁም ደግሞ ማትጋ የሚባል ኦንላይን ፕሮግራም አለ። ከዛም ደግሞ አምስት ተማሪዎች ተመርቋል።
አመሰግናለሁ። የዛሬ የሚሰጡኝ ዲግሪ የሆንና ከፍተኛ ውጤት ካመጣሁት የተሰማኝ ስሜት በደስታ ነው። በጣም ተደሰትኩትና የዚህ ያሉ ተማሪዎችና ፋኩልቲ በጣም ያመሰግናለሁ። ጌታና አመሰግናለሁ። ምክንያቱ እሱ የሰጠኝ ጤናና እሱ የሰጠኝ እድሜ እዚህ የደረሰኝ እሱ ነው።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አመራሮች ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ አመራሮች ጋር በመሆን ለልምድ ልውውጥ ድሬዳዋ ከተማ ገብተዋል። ለዝርዝሩ ተመስገን መንግስቱ።
የድሬዳዋ ዓለም አቀፍ አየር መንገድ ሲደርሱ የተከበሩ አቶ ከድር ጁሃር፣ የድሬዳዋ ከተማ አስተዳደር ከንቲባና የመስተዳደሩ ከፍተኛ የስራ ኃላፊዎች እንዲሁም የድሬዳዋ የሃይማኖት ተቋማት ጉባኤ የበላይ አባቶች አቀባበል አድርገውላቸዋል። መሪዎቹ በቆይታቸው ከድሬዳዋ ከተማ አስተዳደር ከንቲባ ከክቡር አቶ ከድር ጁሃርና ከሌሎች አመራሮች ጋር ምክክር ያደረጉ ሲሆን በከተማ አስተዳደሩ የተሰሩ የልማት ስራዎችን ጎብኝተዋል። የድሬዳዋ ከተማ አስተዳደር ከንቲባ የተከበሩ አቶ ከድር ጁሃር አመራሮቹን ተቀብለው የእንኳን ደህና መጣችሁ ንግግር ባደረጉበት ወቅት የሰላምና የፍቅር ከተማ ወደ ሆነችው ወደ በረሃዋ ንግስት ከተማ እንኳን በሰላም መጣችሁ ያሉ ሲሆን በዚህ ከተማ ሁሉም ተከባብሮና ተቻችሎ በፍቅር ነው የምንኖረው። ከሃይማኖት ተቋማትና ከማህበረሰቡ ጋር በቅንጅት መስራታችን የከተማችንን ሰላም አስተማማኝ እንዲሆን አስችሎታልም ብለዋል። ክቡር ከንቲባው አክለውም በከተማ የሚገኙ ሁሉም የሃይማኖት ተቋማትና አባቶች በተለያዩ በዓላት ወቅት አንዱን የአንዱን በዓል አክብሮ በጋራ በመተጋገዝና በበጎ ስራ መሳተፍ አንድነታችን እንዲጠናከር ተሰርቷል ብለዋል። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ መሪዎች ከተማዋ ለመጎብኘትና እየሰራ ነው ያለውን መልካም ስራ ልምድ ለመቅሰም ስለመጣችሁ እናመሰግናለን ብለዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው የሃይማኖት ተቋማት ጉባኤውና የከተማ አስተዳደሩ ያላቸው የስራ ቁርኝት ከተማችሁ እንድንጎበኝ አድርጎናል ሲሉ ተናግረዋል። መረጃው የአዲስ አበባ የሃይማኖት ተቋማት ጉባኤ ነው።
ዜና እረፍት። ወንጌላዊ ፍቃዱ ጃሌ ከዚህ ዓለም ድካም ማረፉ ተሰምቷል። ላለፉት ዓመታት ጌታን ሲያገለግልና የመንግስቱን ወንጌል ሲሰብክ የነበረ ታማኝ የጌታ ባሪያ ወንጌላዊ ፍቃዱ ጃሌ ወደሚወደውና ወደ ናፈቀው አባቱ ሄዷል። ወንጌላዊ ፍቃዱ ጃሌ በድሬዳዋ ገነት ቤተክርስቲያን እንዲሁም የምስጋና ቤተክርስቲያን እያገለገለ ለድሬዳዋ ቅዱሳን በረከት እንደነበረ ይነገራል። ከዚያም በአዲስ አበባ እያገለገለ የነበረ ሲሆን በዘመኑ ሁሉ ወዳገለገለው ጌታ ሄዷል። የወንጌላዊ ፍቃዱ ጃሌ የሽኝት ፕሮግራም በብርሃነ ወንጌል ቤተክርስቲያን የተደረገ ሲሆን የቀብር ስነስርዓቱ በሆሳዕና ቤተሰቦቹ በተገኙበት የሚደረግ ይሆናል። ጄኤምኤም ቴሌቪዥንም ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን ይመኛል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ይገኛሉ። አንድ ወደ ሀገራዊ ጉዳይ ወደ ሆነው እናልፋለን። በአዲስ አበባ ከተማ ህጻናትን ከትንባሆ ኢንዱስትሪ ጣልቃ ገብነት እንከላከል በሚል መሪ ቃል የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ ተጀመረ። ተመስገን መንግስቱም ተጨማሪ መረጃ አለው።
የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን፣ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣንና በጤና ልማትና ጸረ ወባ ማህበር አስተባባሪነት ከ2000 በላይ ታዳሚዎች በተገኙበት ህጻናትን ከትንባሆ ኢንዱስትሪ ጣልቃ ገብነት እንከላከል በሚል መሪ ቃል የዓለም ትንባሆ የማይጨስበት ቀን አስመልክቶ የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ በይፋ ተጀምረዋል። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ወይዘሮ ሙሉ እመቤት ታደሰ በመርሃ ግብሩ ላይ ባደረጉት ንግግር ትንባሆ በሰው ልጆች የሚያስከትለው ዘርፈ ብዙ ጉዳቶች ማለትም የጤና፣ ማህበራዊ ጉዳዮች፣ ኢኮኖሚያዊና አካባቢ ጉዳቶች እንደሚያስከትል ገልጸው በከተማችን በትንባሆ ምርት ማጨስና መጠቀም በሚከለከልባቸው ቦታዎች የትንባሆ ምርት ሽያጭን በተመለከተ የትንባሆ ኢንዱስትሪ ጣልቃ ገብነትን የመከላከልና የመቆጣጠር ተግባራትን በስፋት እየተከናወኑ እንደሚገኝም ተናግረዋል።
በአድዋ ድል መታሰቢያ ሙዚየም ፓን አፍሪካ አዳራሽ በተካሄደው መርሃ ግብር ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ አስተዳደር ዋና አፈ ጉባኤ ክብርት ወይዘሮ ቡዜና አልቀድር ህብረተሰባችን ትንባሆንና የትንባሆ ጭስን የመከላከል ንቅናቄ አካል እንዲሆን ለማድረግ በቀጣይ የህብረተሰቡን ተሳትፎ ለማሳደግ የሚያስችሉ ሰፋፊ እንቅስቃሴዎች ይደረጋሉ ያሉ ሲሆን፣ በዋነኝነት የትንባሆ ስርጭት ቁጥጥር፣ ህዝብ በሚሰበስባቸው ቦታዎች ፍጹም ከትንባሆ ጭስ ነፃ እንዲደረጉ፣ በህገወጥ የትንባሆ አዘዋዋሪዎችና አስጠቃሚዎች ላይ አስተማሪ እርምጃዎች መውሰድ፣ በመጨረሻ በተለያየ ምክንያት የሱስ ተጠቂ ለሆኑ ወገኖች የካውንስሊንግና የተሃድሶ ማዕከላት በማስፋፋት ወደ ጤናማና አምራች ህይወት እንዲመለሱ እንደሚደረግም ተናግረዋል። በ2020 ኢትዮጵያ ከስድስት የአፍሪካ ሀገሮች ከኬንያና ዩጋንዳ ቀጥሎ በ42 ነጥብ የትንባሆ ኢንዱስትሪ ጣልቃ ገብነት መጠን ሶስተኛ ደረጃ ላይ ነበረች። ጥናቱ በተከታታይ እስከ 2023 ባሉት ዓመታት የተደረገ ሲሆን፣ በ2023 በተመዘገበው 37 ነጥብ የትንባሆ ኢንዱስትሪ ጣልቃ ገብነት መጠን በ12 ነጥብ በከፍተኛ ደረጃ ቀንሷል። በዚህም ሀገራችን ከአፍሪካ ከቦትስዋና ቀጥሎ ሁለተኛ ደረጃ ላይ ይዛለች። ከግንቦት 8 እስከ ግንቦት 30 ቀን 2016 ዓ.ም በከተማዋ የተለያዩ ቦታዎች የትንባሆ ማህበራዊ፣ ኢኮኖሚያዊ ተጽዕኖና በህብረተሰቡ ጤና ላይ የሚያደርሰውን አደጋ አስመልክቶ የንቅናቄ ስራዎች በተለያዩ ሁነቶች ማለትም በሚሰሩ ማስታወቂያዎች፣ የአደባባይ ኤግዚቢሽኖችና የንቅናቄ ስራዎችን በመስራት ወጣቱንና የወደፊት አገር ተረካቢ ዜጋ ላይ የግንዛቤ ፈጠራ ስራዎች እንደሚሰሩ በመርሃ ግብሩ ላይ ተገልጿል።
በመጨረሻም ከውጭ ወደ ያዝነው ዜና እናልፋለን። በሰሜናዊ ፈረንሳይ ሩዌን ከተማ የሚገኝ ምኩራብ በማቃጠል የተጠረጠረው ግለሰብ በፖሊስ ጥይት መገደሉን የአገሪቱ ባለስልጣናት አስታወቁ። ዝርዝር መረጃውን ተመስገን መንግስቱ ያቀርበዋል።
ግለሰቡ ቢላዋና ብረታማ መሳሪያ ይዞ እንደነበር የተገለጸ ሲሆን፣ ፖሊሶችን በማስፈራራቱ በጥይት መመታቱን የሩዌን አቃቢ ሕግ ተናግረዋል። የሩዌን ከንቲባ ኒኮላስ ማየር ሮግሲንግል በበኩላቸው በምኩራብ ላይ የተፈጸመው ጥቃት የአይሁድ ማህበረሰብ ብቻ ሳይሆን መላውን የከተማዋ ነዋሪ ድንጋጤ ውስጥ የከተተ ክስተት ነው ብለዋል። የፈረንሳይ ሚዲያዎች ተጠርጣሪው አልጄሪያዊ ዜግነት ያለው እንደሆነና ፈረንሳይ ለቆ እንዲወጣ ውሳኔ ተላልፎበት በዚህ ላይ ይግባኝ ብሎ እየተጠባበቀ እንደነበረ ዘግበዋል። ከምኩራብ ጢስ ሲወጣ በመታየቱ ፖሊስ ማለዳ 12 ሰዓት ከ45 መጠራቱ የቢቢሲ መረጃ ያሳያል። ጥቃት ፈጻሚው በትልቅ የቆሻሻ ማጠራቀሚያ ላይ ወጥቶ በመስኮት በኩል ከቤንዚን የተሰራ ቦምብ ከወረወረ በኋላ በምኩራቡ ላይ እሳት ተነስተዋል። ተጠርጣሪው በደህንነት ካሜራዎች ላይ ከታየ በኋላ ሁለት ፖሊሶች በፍጥነት ወደ ስፍራው መድረሳቸውም ተነግረዋል። ፖሊሶቹ ሲደርሱ ግለሰቡ በምኩራብ ጣሪያ ላይ እንደነበር አቃቢ ሕግ ገልጸዋል። እንደ አቃቢ ሕጉ ከሆነ ተጠርጣሪው ፖሊሶቹን 25 ሴንቲሜትር ባለው ስለት ካስፈራራቸው በኋላ ወደ መሬት ወርደዋል። አንደኛ ፖሊስ በተጠርጣሪው ላይ አምስት ጊዜ የተኮሰበት ሲሆን አራቱ ጥይቶች አግኝቶት ሕይወቱ አልፈዋል ሲሉ ሁኔታውን በደህንነት ካሜራዎች መመልከታቸውን ዋቢ በማድረግ የሩዌን አቃቢ ሕግ ፍሬዴሪክ ቴሌይት ተናግረዋል። በስፍራ የደረሱ የእሳት አደጋ ሰራተኞች በከተማዋ ታሪካዊ ማዕከላት ውስጥ በሚገኘው ምኩራብ የተነሳውን እሳት በቁጥጥር ስር ማዋላቸውም ተገልጸዋል። ከተገደለው ተጠርጣሪ በስተቀር ሌላ ተጎጂ ያለ እንደማይመስልም ከንቲባው አስረድተዋል። እሳቱ በምኩራብ ላይ ያደረሰው ጉዳት ከፍተኛ እንደሆነ ተነግሯል። በጣም የሚያሳዝን ነገር ነው፣ ከፍተኛ ጥፋት ነው የደረሰው ሲሉ 150 ቤተሰቦችን ያቀፈው የሪዮን አይሁዶች ማህበረሰብ ኃላፊ ናታቻ ተናግረዋል። የምኩራብ ግድግዳዎችና እቃዎች በእሳቱ ቢጠቁሩም ቅዱሳን መጽሐፍት ላይ ምንም ጉዳት አልደረሰም ተብሏል። ሹል ወይም ቴምፕል ቤተ መቅደስ ተብሎ የሚጠራው ምኩራብ አይሁዳውያንና ሳምራውያን አምልኮ የሚያደርጉበት ቦታ መሆኑም ይታወቃል።
የዕለቱን መረጃዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የሚስዮንና ቴዎሎጂ ዳይሬክተርስ ዓመታዊ የምክክር ጉባኤ ተካሄደ። የመሰረተ ክርስቶስ ሴሚናሪ በተለያየ መርሃ ግብር ያስተማራቸውን 84 ተማሪዎችን በቢሾፍቱ ከተማ አስመረቀ። የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አመራሮች ለልምድ ልውውጥ ድሬዳዋ ከተማ መግባታቸው ተነገረ። ከሀገራዊ ጉዳይ ህጻናትን ከትንባሆ ኢንዱስትሪ ጣልቃ ገብነት እንከላከል በሚል መሪ ቃል የጸረ ትንባሆና አደንዛዥ እጽ ከተማ አቀፍ ንቅናቄ ተጀመረ። ከውጪ በፈረንሳይ ምኩራብ አቃጥሏል የተባለው ተጠርጣሪ በፖሊስ ጥይት መገደሉ ተሰማ። ተመልካቾቻችን፣ ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። ከዜናዎቹ ጋር ቤቴል ታምራት አብሬያችሁ ቆይታ አድርጌያለሁ። ከአዘጋጆቹ ተመስገን መንግስቱና መሳይ አለማየሁ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪው የጄኤምኤም ቴሌቪዥን ፕሮግራሞቻችን ጋር አብራችሁን እንድትሆኑ በአክብሮት ጋበዝን። ሰላም ሁኑ።